ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዛሬ ደግሞ የ cookies አሰራር ይዤላችሁ ነው የመጣሁት ማለት ነው። በጣም በቀላሉ በፍጥነት እርሾ ሳንጠቀም የምናዘጋጀው በጣም ጣፋጭ ቀላል አሰራር ነው የሚሆነው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ ከመሄዴ በፊት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ አሰራሩ ገባለሁ። እዚህ ጋር cookies ኡን ለማዘጋጀት የሚያስፈልጉኝን ግብአቶች አቅርቤያለሁ። 2 ኩባያ የፉርኖ ዱቄት ነው የተጠቀምኩት። መጠን እናንተ እንደ ፍላጎታችሁና እንደ ቤተሰባችሁ size ከፍም ዝቅም አድርጋችሁ መጠቀም ትችላላችሁ። በመቀጠል ጨው፣ ስኳር፣ baking powder፣ የቀረፋ ዱቄት፣ ቂቤና ለብ ያለ ወተት ነው የምጠቀመው። እናም ጨውን ግማሽ የሻይ ማንኪያ ወይንም ከዛ በታች መጨመር ትችላላችሁ። እኔ በምታዩት መጠን ጨምሬያለሁ፣ ግማሽ የሚሆን። በመቀጠል 2 የሾርባ ማንኪያ ስኳር፣ ስኳሩንም እንደ ፍላጎታችሁ በጣም እንዲጣፍጥ ከፈለጋችሁ 3ም 4ም ማንኪያ መጠቀም ትችላላችሁ። ለእኔ 2 ማንኪያ የሾርባ ማንኪያ ማለት ነው፣ በቂ ነው መጠኑ። በመቀጠል baking powder 1 የሻይ ማንኪያ እጠቀማለሁ። በመቀጠል ቀረፋ፣ ቀረፋውን ትንሽ ነው ጣል የማደርግበት። ቀረፋ በጣም ነው የሚያጣፍጠው cookies ላይ ስንጨምር። ቀረፋ ጨምሬና ሳልጨምር ሰርቼ ጣዕሙ በጣም ነው የሚለያየውና የቀረፋው ለኔ ቆንጆ ጣዕም አለው። እናም ትንሽዬ እንደዚህ ጨመርኩበት። ከዛም ከዱቄቱ ጋር የጨመርኳቸውን ግብአቶች አዋህዳቸዋለሁ። በመቀጠል ቂቤ 4 የሾርባ ማንኪያ የሚሆን ነው የተጠቀምኩት። ከዛ ለብ ያለ ወተት ነው ያዘጋጀሁት እንደነገርኳችሁ። እንደዚህ ወተቱን ጨምራለሁ። ከዛን በደንብ እንደዚህ ልስልስ እስኪልልኝ ድረስ አሸዋለሁ ማለት ነው። በማሽንም ማሸት እንችላለን፣ ግን እኔ በእጄ ትንሽም ስለሆነ በእጄ ስለቀለለኝ እንደዚህ በእጄ በደንብ እስኪለሰልስ ድረስ አሸዋለሁ። ቂቤውን ማንኛውንም ቂቤ የገበታ ቂቤ መጠቀም ትችላላችሁ። እኔ ቤት ውስጥ አንጥሬ ካዘጋጀሁት ነው የተጠቀምኩት። እናንተ ያልተነጠረም የገበታ ቂቤ አቅልጣችሁ መጠቀም ትችላላችሁ። ካልሆነም እንደኔ ቤታ ያላችሁን መጠቀም ትችላላችሁ፣ ችግር የለውም። በመቀጠል እንደዚህ ሊጡን የምዳምጥበትን እቃ አዘጋጅቻለሁ። ከዛን ትንሽ ዱቄት እንደዚህ ነሰንስበታለሁ ለመዳመጥ እንዲመቸኝ፣ ሊጡ ጥብቅብቅ እያለ እንዳያስቸግረኝ ማለት ነው። ከዛን ዱቄቱን እንደዚህ አዳርሰዋለሁ። ከዛ እንደዚህ ሊጡን አደርግና መዳመጥ እጀምራለሁ ማለት ነው። ከዛ በፊት ግን ትንሽ ዱቄት እንደዚህ ሊጡም ላይ ነሰንስበታለሁ ለመዳመጥ እንደ ልብ እንዲታዘዝልኝ ነው። ከዛን እንደዚህ የምፈልገውን ውፍረት እስኪመጣልኝ እዳምጠዋለሁ ማለት ነው በመዳመጫው። ይሄው እንደዚህ አሪፍ አድርጌ በዚህ ውፍረት ዳምጬ አዘጋጅቼዋለሁ ማለት ነው። ከዛን በፒዛ መቁረጫ እንደዚህ ቆራርጠዋለሁ በቁመት። ከዛ እንደዚህ ቆርጬ ከጨረስኩኝ በኋላ የምፈልገውን አይነት ቅርጽ አወጣለታለሁ ማለት ነው። እናንተ የምትፈልጉትን የሚመቻችሁ አይነት ቅርጽ ማውጣት ትችላላችሁ። እንደዚህም በቁመት አራት ማዕዘን ቆራርጠን መጠቀም እንችላለን። የሚመችንን ቅርጽ ማውጣት ነው ማለት ነው። እኔ እንደዚህ ሶስት ማዕዘን ቅርጽ ለማውጣት ነው ያሰብኩት። ከዛን እንደዚህ በራሱ በፒዛ መቁረጫው በሶስት ማዕዘን ቆራርጬ አዘጋጀዋለሁ ማለት ነው። ቅርጽ ማውጫ ካላችሁም እንደዛው በቅርጽ ማውጫው መቆራረጥ እንችላለን። ከዛን እንደዚህ ለማሳየት ያህል ይሄ መጨረሻ ላይ እንዴት እንዳዘጋጀሁት ለማሳየት ያህል ነው። እንደዚህ ቆራርጬ ሁሉንም ጨርሻለሁ ማለት ነው። ከዛን በቃ እንደዚህ ካዘጋጀነው በኋላ በቀጥታ ወደ መጥበሱ ነው የምንገባው ማለት ነው። እንደነገርኳችሁ ያው በጣም ቀላል ነው። የሚመቸንን አይነት ለእኛ ቀለል የሚለውን ቅርጽ ማውጣትና ማስተካከል እንችላለን። ይኸው እንደዚህ ለያይቼ አዘጋጀሁት ማለት ነው። አሁን ወደ መጥበሱ ገባለሁ። እዚህ ጋር መጥበሻዬ ላይ የሚበቃኝን ያህል ዘይት ጨምሬበታለሁ። የእሳቱን መጠን medium high ላይ አድርጌ ነው የምጠብሰው ማለት ነው። ከዛ እንደዚህ cookies ኣችንን ካደረግን በኋላ እያገለባበጥን መጥበስ ነው ማለት ነው። ይኸው እንደዚህ እኔም ይሄንን color እስኪይዝልኝ ቆንጆ የ brown እንደዚህ ቆንጆ ወርቃማ color ሆኖ ተጠብሶልኛል። ይበቃዋል፣ አወጣዋለሁ። ዛን ያዘጋጀሁት ሳህን ላይ ማንኛውም የምንፈልገውን ዘይቱን መጠጥ እንዲያደርግልን paper towel፣ የዳቦ እነዚህ paper ኦች ከስር ማድረግ እንችላለን። ከዛ እንደዚህ አወጣዋለሁ ማለት ነው። በጣም ቆንጆ ሆኖ እሳቱ ሳይበዛበት ከላይም ከውስጥም ቆንጆ ሆኖ ነው የተጠበሰው። ከለሩ እንደምታዩት በጣም ነው የሚያምረው። እንደዚህ ማለት ነው። የቀረኝንም እንደዚህ ጠብሼ ጨርሳለሁ ማለት ነው። ይኸው እንደዚህ የቀረኝንም በዚህ መልኩ ጠብሼ ጨርሻለሁ። ይኸው cookies ኣችን ደርሶ ይሄን ይመስላል ማለት ነው። እንደምታዩት ከለሩም በጣም ነው የሚያምረው፣ ጣዕሙም በጣም ነው የሚጣፍጠው። በዚህ መልኩ ሰርታችሁ ስትሞክሩት ነው ጣዕሙን የምታውቁት። እኔ በጣም ወድጀዋለሁ፣ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ሁኑ። ለነበረን ቆይታ ለጊዜያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ bye።